የስብከቴ ርዕስ እኔ ነኝ እኔ አይደለሁም። ማካታቫኖሳ I am but not I am። አንዳንድ ሰው በእንግሊዝኛ ይነካል። ተመሳሳይ ነገር በእንግሊዝኛ ስታወራ yes፣ I am but not me። አስተካክል። እኔ ነኝ ይላል ጳውሎስ። የሰራሁት እኔ ነኝ፣ ያደረግኩት እኔ ነኝ አለና ይህን ሁሉ ያደረግኩት ግን አለ በእግዚአብሔር ጸጋ ነው እንጂ እኔ አይደለሁም አለ። ሃሌሉያ። እኔ ነኝ እኔ አይደለሁም። የቆሮንቶስ መጽሐፍ የተጻፈው ባጭሩ ለመንገር ጳውሎስ በ50ኛው ዓመተ ምህረት በሁለተኛው ሚስዮናዊ ጉዞ ቆሮንቶስ እንደገባ ይታወቃል። እና በ50 ገብቶ 18 ወራት ተቀመጠ። ወደ 52 ዓመተ ምህረት ሲሆን ከቆሮንቶስ ወደ ኤፌሶን ይሄዳል ማለት ነው። 300 ማይል የምትርቅ ይሄዳል። ተክሎ ቆሮንቶስን ተክሎ ይሄዳል። ከዛ ግን ቆሮንቶስ ላይ ማይሆን ነገር ሲሰማ የማስጠንቀቂያ፣ የምክር እንዲሁም ለጠየቁት መልስ አንደኛ ቆሮንቶስን ይጽፋል ማለት ነው። ጸሐፊው ጳውሎስ ነው። የተጻፈው በ54 ዓመተ ምህረት ነው። ተደራሲያኖቹ የቆሮንቶስ ሰዎች ናቸው። እግዚአብሔር ይባረክ። ጸሐፊው ጳውሎስ ነው ስላችሁ የጳውሎስን ሕይወት የማታውቁ ሰዎች የላችሁ። ሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ ማየት ትችላላችሁ። የጳውሎስን ሕይወት የቀየረው አንድ ንግግር ነው። እሱ ንግግር ምን ይባላል? ምን የምትለዋ ንግግር ናት? እኔ ኢየሱስ ነኝ። ጌታ ይባረክ። ከዛ ቀን በኋላ ጳውሎስ ተለወጠ። ጳውሎስ አሳዳጅ የነበረው ወንጌል ሰባኪ ሆነ። አስለቃሽ የነበረው ሰው ለወንጌል ምን ሆነ? አልቃሽ ሆነ። ሃሌሉያ። ጳውሎስ by the way ብዙዎችን የሚያንበረክክ ሰው ነበር። ድምፅ ይሰማል አይደል? ኢየሱስ ከገባው በኋላ ግን ለብዙ ቤተክርስቲያን መንበርከክ ጀመረ። ሃሌሉያ። ብዙዎችን ያስለቅስ ነበር አይደል? ፊልጵስዩስ ላይ ሄዳችሁ ስታዩ አሁንም እያለቀስኩ እላለሁ ይላል። አስለቃሹ ሰው አልቃሻ ሆነ። ከእግዚአብሔር ክብር የተነሳ ከኢየሱስ ጋር ከተነካካ ጀምሮ ማለት ነው። አንበርካኪ ሰው ተንበርካኪ ሆነ። በጣም የሚገርማችሁ ነገር ልንገራችሁ። ለኢየሱስ የተንበረከከ ሰው ደግሞ ለማንም አይንበረከክም። ለኢየሱስ ያለቀሰ ሰው ለምንም አያለቅስም። እስከ ጎናችሁ ያለው ሰው ነካ ነካ አድርጉትና ያዙት፣ ያዙት። ለምንድን ነው ያዝከው? ልቀቀኝ በሉ። ጳውሎስ አንበርካኪ ነበር፣ ተንበርካኪ ሆነ። የተንበረከከው ለኢየሱስ ብቻ ነው። ነገስታት ቢመጡ ከዚህ በኋላ አይንበረከክም። ሃሌሉያ። ከዛ ጳውሎስ ቆሮንቶስ 13ንም ስታዩ 15ንም ስታዩ ስለ ራሱ ትልልቅ ነገሮችን ይናገራል። ይሄን ሁሉ ያደረኩት በእርግጥ እኔ ነኝ ይላል፣ ግን የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ዛሬ ልሞግታችሁና ልመክራችሁ የፈለግኩት አንድ ነገር ብቻ ነው። ጌታ ልቤ ላይ ያከበደው ነገር ይሰማ። ኢየሱስ ሲያገኛችሁ የቱ ጋ ነው ያገኛችሁ? ኢየሱስ ካገኛችሁ በኋላ የት ጋ ነው ያደረሳችሁ? ከኢየሱስ ጋር የተዋወቃችሁት ያቺ ሌሊት፣ ከኢየሱስ ጋር የተዋወቃችሁት ያቺ በረሃ፣ ዛሬ ስላላችሁት ማንነት እንድታስተውሉ ፈልጋለሁ። ብዙዎቻችን ኢየሱስ ያደረገልን ረስተናል። ከኢየሱስ ጋር encounter ያደረግነውን time ረስተናል። አሜን አሜን። ኢየሱስ ካወቅነው ጊዜ አንስቶ አንዳንዶቻችን ለብሰን እንኳን ማያምርብን ሰዎች ነበር። ኢየሱስን ካገኘን በኋላ ግን ውበትን ሰጥቶ ስንለብስ ያምራል። አሜን አሜን። እኔ አሁን አላማረብኝም? አትሳቁ፣ አምሮብሃል በሉ። ከጌታ የተነሳ ምንም ላደርግ አልችልም። ሃሌሉያ። አንዳንዶቻችሁ ደግሞ ጭራሽ ጓደኞቻችሁ ሊያዋራችሁ አይፈልጉም። ኢየሱስን ከተገናኛችሁ በኋላ ግን ብዙ ሰዎች እናንተን ለማማከር ወረፋ ይዘው ስልክ ይዘው ይደውላሉ። ለምን ስትሉ because of grace of God። እንዳትረሱ። ዛሬ ቢያምርባችሁ፣ ዛሬ ትልቅ ቦታ ብትቀመጡ ምድረ በዳ ላይ ያገኛችሁ ኢየሱስን እንዳትረሱ። ኢየሱስን ካገኛችሁ በኋላ አመታቶቻችሁ አማረበት፣ ነገን ለመኖር ናፈቃችሁ። እንደኔ ያለ ሰው ካለ ምናልባት የህይወት አቅጣጫ ጠፍቶባችሁ ሳለ ኢየሱስ ተገናኛችሁ። እውነት ውሸት? ከኢየሱስ ጋር ተዋወቃችሁ። ኢየሱስ ከሚባል ወዳጅ ጋር ተዋወቃችሁ። የኑሮ ጣዕሙ ገባችሁ። ሃሌሉያ። ስለዚህ ነው ጳውሎስ እኔ ነኝ እኔ አይደለሁም አለ። የእግዚአብሔር ጸጋ ነው። አራት ክፍሎችን ብቻ አይተን እንጨርሳለን። አራት ሰዎችን ብቻ አይተን ማለት ነው። የመጀመሪያው ልክ እንዲሁ እንዲሁ ልንገራችሁ ሰዓቴን ለመጠቀም ያክል፣ ኢሳይያስ 53 ላይ ስታዩ እንደዚህ ይላል፣ የሰማነውን ነገር ማናም በሉልኛ፣ የሰማነውን ነገር የእግዚአብሔር ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል አለ። ከዛ ስትል መልክና ውበት የለውም። ማን ነው? ኢየሱስ ነው። ግን መልክና ውበት የለውም የሚባለው ኢዮብ ላይ ሄዳችሁ ስታዩ እንደዚህ ይላል፣ ሰማያት በመንፈሱ ውበትን አገኘዋል። እዩ፣ ሰማይ ከኢየሱስ ነው ውበትን የወሰደው። ይሄ ኢየሱስ ግን መልኩን አጣ። ለምን ስትሉ የኔና የእናንተን የኃጢአት መልክ ወስዶ ራካታቫኖሴ። ያ መልክ ለሰማያት ውበትን የሰጠ መልክ ኢሳይያስ ሲጽፍ እንደዚህ አለ፣ ስናየው አለ መልክና ውበት የለውም አለ። ያ መልክ እመኑኝ፣ ኢሳይያስ 53 ላይ የተጻፈው መልክ የኔና የአንተ የኔና የአንቺ መልክ ነው። መልክ የለን፣ ውበት የለን። አይገርምም? ውበት የለውም። አንዳንዴ ከኃጢአታችን የተነሳ መልክ አልነበረንም፣ ውበት አልነበረንም። እግዚአብሔር ግን ውበቱን ጨምሮ መልኩን ጨምሮ በክርስቶስ በተደረገልን ቤዛነት ማለት ነው። ጌታ ይባረክ። እስቲ መልኩ መልኬ ነው በሉ። ሃሌሉያ። መጽሐፍ እንደዚህ ይላል፣ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ የማንን መልክ? እስቲ እንዲህ ዞር ብላችሁ እዩትና የኢየሱስን መልክ ትመስላለህ በሉ።
የኢየሱስን መልክ ትመስላለህ።
ታምራለህ ደግሞ በሉ። ቀልዴ መስሎ አላ በሉ። ቆንጆዎች ነን ሳቆት ግን በጣም ቆንጆ ልጆች ስቀዋል። ይሄ ፊታችሁ አይደለም መልካችሁ፣ እግዚአብሔር ጋር ያቀረባችሁ መልክ የኢየሱስ መልክ ነው። ያ መልክ ደግሞ ቀራንዮ ላይ ተለውጦላችሁ ነው። ያ መልክ የሌለው ውበት የሌለው ፊት የኢየሱስን ፊት ለበሰ። ሃሌሉያ። መልክና ውበት የለውም ማለት የኔን መልክ ወስዶ ልክ ውበቱን ደግሞ ዮሐንስ ሲናገር ሰምታችኋል አይደል? በጌታ ቀን በመንፈስ ነበርኳል። የሚናገረኝን ድምፅ ዞር ስል ደረቱን በወርቅ መታጠቂያ የታጠቀ ነዋል። ዓይኖቹ እንደ ነበልባል ናቸው። እግሮቹ እንደ ጋለ ናስ ናቸው። ይሄ ውበት ያለው ጌታ ውበት አጣ፣ ለእኛ ውበት ለመስጠት ማለት ወረድ ስትሉ እንዲህ ይላል፣ ሰው ፊቱን አይቶ እንደሚሰውርበት ሆነ ይላል። እኛ ነን by the way የኃጢአት ማንነት ከአዳም የወሰድነው። የህማም ሰው ይመስላል። የታመመ ሰው እንዴት ነው? ያን ወስዶ በእግዚአብሔር ፊት እንድንቆም አደረገ። አሜን አሜን። የታመመ ሰው የህማም ሰው ማለት ስታየው አይተህ ታውቃለህ። ግቢ ተማሪ አሁን ገና fresh ኦች ናቸዋ። Welcome ብለናቸው welcome to malaria። ይኸው መዝግቡ እቺ እንትን በየወሩ የሚታመም ጓደኛ አታጡ። ምንቴም እኔ ነብይ አይደለሁም ግን አልስትም። እቺ welcome to malaria ብያችኋል። And አርባ ምንጭ ዩኒቨርሲቲ አንድ ጓደኛ ያለና ገባ ታመመ፣ እድ ታከመ። በ2 ሳምንቱ ታመመ። አሁንም እድ እና አራት ናቸው። አማን አማን ናቸው ስማቸው። አማን አማን አማን። እድ አሁንም ታመመ። አራቴ ሲታመም አማን የቱ ሲባል አማን mosquito ተባለ። እና ሲያቆላምጥ mosque ይሉታል። አማን mosque አትጥሩኝ ይላል። ለተለመደ ደግሞ ይታመማል እኮ አሁንም። እና የታመመ ሰው ያስታውቃልላችሁ ፈልጌ ነው። ልክ ግን በ Christ ስንጸድቅ መጽሐፍ እንዲህ ይላል፣ በመረቀልን በአዲስና በሕያው መንገድ አለ ወደ ቅድስት እንድንገባ ድፍረት ስላለናል። እግዚአብሔር ፊት የመቆም ድፍረት አገኘ። እግዚአብሔር ፊት የሚቆም ሰው ማን ነው ብትለኝ ባለስልጣን አይደለም፣ በልጁ ያመነ ሰው። ጌታ ይባረክ። Confidence አለን። አሜን። Confidence አለን። ሁለተኛው ሰው ደግሞ ያዕቆብ ነው። ሄዳችሁ አንብቡ ዘዳግም 32 ላይ ጨው ባለ ምድረ በዳ አገኘሁት ይላል። የውሃ ጥም በሞላበት አገኘሁት። እስቲ የራሳችሁ ህይወታችሁን ተመልከቱ። በጌታ ልሞግታችሁ። ጨው ባለ ምድረ በዳ አገኘሁታል። ከዛ ስትሉ ከድንጋዩ ውሃን አጠጣው የሚል ቃል ታገኛላችሁ። ከጭንጫው አለት ዘይትን እየመገበው በምድረ በዳ መራው ይልና ከእርሱ ጋር እግዚአብሔር ብቻ ነበር እንጂ ከእግዚአብሔር ውጭ ሌላ አካል አልነበር። ሃሌሉያ፣ እግዚአብሔር ይባረክ። በምድረ በዳ ውሃ ጥም በሌለበት በዛ ምድረ በዳ እግዚአብሔር አግኝቶናል። አሜን። ልክ እየማቀቅናል ሰው ሁሉ ኃጢአት ሰርቷል፣ እግዚአብሔርን ክብር ጎሎታል ከሚለው ከዛ መጥቶ Christ እኛን ያወጣው። ጌታ ይባረክ። ሶስተኛው ደግሞ ልነግራችሁ ፈልገው በጣም ጎበዝ ሰባኪ ነኝ፣ by the way ጎበዝ ፓይለት ነኝ። ልጨርስ ነው። አሜን አትሉ? እኛ ሀገር አጭር የሚሰብክ ፓስተር እና ረጅም የሚሰማ ምዕመን የለም። አሳውቀኝ 8:24 አንዳንዶች ጋር የደረሰ ነው የደረሰ ነው። 8:24 አልገባችሁም? 8 አልገባም። እዛ ጋር አጭር የሚሰብክ ፓስተር የለም፣ ረጅም የሚሰማ ምዕመን የለም ይላል። ትንሽ ስቆይ 40 ደቂቃ ሲሆን ፓስተሩን ደግሞ እቺ የመጨረሻ ናት ብሎ 40 ደቂቃ የመጀመሪያው እንኳን አይመስልም። እንዴ ከእቺ እቺን ቤት ጨርሳለሁ። By the way እንዳይነሰው በጣም ነው የሚያናድ። አንዴ የኔ ወንድም አለና በጣም ነው የሚገርመኝ። ህፃን ነው ይህ በቃ positive ስለሆነ ይመጣል ሰው ቤት ለመጸለይ እና አይችልም ረጅም ሰዓት መጸለይ እና የምታውቁት ነው። ከገጠር ሰው ሲመጣ ትንሽ ትንሽ ልጸልይ ብሎ አንድ 3 ሰዓት ነው የሚጸልየው። ኢየሱስ እንኳን አንድ ሰዓት ያለው ሰውየው ግን ያው እያሟሟቀ 3 ሰዓት ይጸልያልና brother ኤ ደግሞ አይችልም። ይተኛል፣ ይነሳል፣ ህልም አያልቅ ፕሮግራሙ። ምን እንደሚያደርግ ልንገራችሁ። ኢየሱስ ጌታ ነው። አሜን ይላል። ያየዋል ሰውየው ማለት ነው። ጌታ እንዲንስባል አሜን ይላል። አሜን። Father እንደዚህ ይዞት እንትናላ ሰውየው ታዝቦት በቃ ይጨርሳል። ኧረ ሳቁ። አንዳንዶቻችሁ አሜን እንዳትሉ እዛ ጋር ስሄድ ሰዓት ሲሄድ እና ጎበዝ ፓይለት ነኝ ለማለት ያክል። እና ምን እያወራው ነበር? ሶስተኛ ላይ ደርሻለሁ አይደል? ሶስተኛ ደግሞ ዮሐንስ 2 ላይ ያለው ቃል ነው። ልክ ወይን ጠጁ ትዝ ይላችኋል አይደለ? ወይን ጠጅ ባለቀ ጊዜ ማርያም ታዘዙት ካለች በኋላ ያ ውሃውን ወደ ወይን ጠጅ ቀየረ። ጌታ ይባረክ። አሜን አትሉ? ለምዳችኋል። ውሃ ወደ ወይን ጠጅ ተቀየረ። አሜን ሆኖ ያውቃል? ከዛ በኋላ አያውቅም። እግዚአብሔር ይባረክ። የውሃው ወደ ወይን ጠጅ መቀየር ሳይሆን የኛ ህይወት ከኃጢአታዊ ማንነት ወደ የክርስቶስ ጽድቅ ወደ መሆን መቀየራችን ነው የሚበልጠው። ግን ይህን ሀሳብ የፈለኩት ለምን መሰላችሁ? በደንብ ስሙ እንጂ ውሃ color የለውም ማለት አለው እንዴ? እናንተ ሀገር አለ color? የለም ማለት። ውሃ color የለውም። ወይን ጠጅ ግን color አለው። Color ደግሞ የሚገርማችሁ ነገር የመልእክት እንትን ነው። መልእክት ማስተላለፊያ መልእክት። አረንጓዴ ሲበራ ትቆማለህ፣ ትራፊክ ትሄዳለህ። ቀይ ሲበራ ትቆማለህ። Color ኡ ምንድን ነው? መልእክት ነው። ስለዚህ color የሌለውን ውሃ color ያለው ወይን ጠጅ አደረገው። መልእክት የሌለን እኛ መልእክት አደረገ። አትገረሙም እንዴ? ወይ እንዲህ ወይ እንዲህ በሉ። ጌታ ይባረክ፣ ጌታ ይባረክ። የአቴና ሰዎች ትዝ ይላችኋል። አዲስ ነገር ከመስማት ውጪ ስራ የላቸውም የሚል ቃል አለ። በጣም ነው የምወደው። ሰዎቹ ስታወሩ የሚያውቁት ከሆነ ጢሞቴዎስ ላይ ጆሮአቸውን ያሳክካቸዋል። አዲስ ነገር ካላወራችሁ አይሰሙም። እና በጣም ሁል ጊዜ የጋለ መንፈስ ሊኖራችሁ ያስፈልጋል። በዚህ አጋጣሚ ራሳችሁ በመንፈስ የምትቃጠሉ መሆን አለባችሁ። ሮሜ ላይ ማለት። ስለዚህ color የሌለውን color ሰጠው። መልእክት የሌለንን እኛ መልእክተኛ አይደለም ያደረግነው። ቆሮንቶስ እንደዚህ ያለ እናንተ በሰው ሁሉ ፊት የምትነበቡ ምኖች ናችሁ? እስቲ መልእክት በሉ። ሃሌሉያ። አንተ መልእክት ነህ። ስትራመድ dorm ስትገባ message ነህ። በቃ ይሄ የሆነው because of የእግዚአብሔር grace። አሜን አትልም? መልእክት ሆንክ። ለአንተ እኮ ላይመስል ይችላል። በምትገባ በካፌ፣ በ library፣ በየትም ቦታ መልእክት ነህ። እስቲ መልእክት ነኝ በሉ። ጩና መልእክት ነኝ በሉ። ላስቸግራችሁ፣ ከጎናችሁ ያለውን ሰው ያዙት። እመኑን፣ ችግር የለው። ደግሞ ድጋሚ አስከኝ በሉ። ልቀቀኝ፣ ልቀቀኝ በሉ። አስከኝ። እሺ። እና ያን ወይን ጠጅ color የለውም color ሰጠው። ሌላ ሳስትሉ ጣዕም የለውም፣ ውሃ ጣዕም ሰጠው። ወይኔ ጣዕም ህይወታችን ይጣፍጣል። እንደኛ እኮ ባይዘ እድለኛ ሰው የለም። ዝም ብለን ነው ሆይ ሆይ የምንለው። ጌታ ያገኘ ሰው እንደዛ የተባረከ ሰው የለም። እኔ አጠር አድርጌ ልንገረው ጌታ ያስረዳኝ ነገር፣ ምንም ያመለጣችሁ ነገር የለም። ምንም የተሸወዳችሁት ነገር የለም። እናንተ ጋር ያለው ህይወት precious ነው። እስቲ አሜን በሉ፣ አሜን በሉ። እዩ፣ የተበለጣችሁ ሊመስላችሁ ይችላል። ሩጫ ላይ አይታችኋል አይደል? ሩጫ ላይ ይሰማል አይደል? ሩጫ ላይ ኢትዮጵያውያን በጣም ጎበዝ ኢትዮጵያውያኖች ይሮጡና በጣም ዙሩን ሲያከሩት እነዚህ ጃፓናውያኖች ምናምኖች ዙር ይበልጧቸዋል። ከኔ ጋር ናችሁ? ዙር ሲበልጧቸው ከጃፓናዊው ኋላ ይሆናል ኢትዮጵያዊው። እና ስታዲየም ለመጀመሪያ ጊዜ ሲገባ ያየ ሰው ምን ይላል? ወይኔ ምን ሆኖ ነው? ምን ሆኖ ነው ኋላ የሆነው? ምን ሆኖ ነው? ምን ሆኖ ነው የሀገሬ ልጅ ይላል። እውነታውሳ ዙር በልጦት ነው። That is ክርስትና እንደዚህ ነው። የተበለጣችሁ ሊመስላችሁ ይችላል። እመኑኝ ግን በ Christ በልጣችኋል። ኧረ አሜን አትሉ? እኛ ጋር ያለው እነሱ ጋር ካለው ይበልጣል። አሜን። በኃጢአት ከሚገኝ ደስታ ይልቅ፣ ለጊዜው ከሚገኝ ደስታ ይልቅ በቅድስና ውስጥ ያለ የእግዚአብሔር በረከት ይሻላል። የእግዚአብሔር ደስታ ይሻላል። እስቲ አሸናፊ ነኝ በሉ፣ ደስተኛ ነኝ በሉ። ሃሌሉያ። ስለዚህ ጣዕም የሌለው ጣዕም ሰጠ። እንዘምር እስቲ የሊሊን እስቲ ውሃ ውሃ እንዳይል የሚለው እንዘምር ስላችሁ ያው ትረዱኛላችሁ። እስቲ ለመዘመር አንድ ሶስት ከልባችሁ በጌታ ካታራባና ማሻካታስ።
ውሃ ሕይወቴን አጣፍጠ ይሄ ነው ማይባል ልዩ ጣዕም ሰጠ፣ ልዩ ጣዕም ሰጠ፣ መኖር አስመኘኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለ፣ ኢየሱስ እንደገና መልክሃለሁ፣ እንደገና፣ እንደገና፣ እንደገና መልክሃለሁ፣ እንደገና፣ እንደገና።
እንደገና ጌታ ይባረክ። እስቲ ልበሉ ገነት
እዚሁ ምድር ላይ
ማካታራቫና ማራሻካታስ።
እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ ገነት ኢየሱስ ነው። እዚሁ ምድር ላይ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ
አንድ ነገር ልንገራችሁ። ጣዕም ብቻ ሳይሆን የሰጣችሁ መጽሐፍ እንደዚህ ይላል፣ እናንተ የምድር ጨው ናችሁ ይላል። ለሌሎች ጣዕም እንድትሰጡ ቀየራችሁ። እናንተ ከሌላችሁ አይጣፍጥም። የሚገርማችሁ የዚህ ዓለም ጨዎች ናችሁ። የዚህ ዓለም ብርሃን ናችሁ። ይህንን ብታደርጋለህ ጢሞቴዎስን ጳውሎስ ራስንም የሚሰሙን ምን ታደርጋለህ? ታድናለህ። እናንተን የሚሰማ ሰው መዳን ጀመረ። ጣዕም ሰጣችሁ። ሃሌሉያ። ውሃ ሽታ የለውም። ሽታ የሌለውን ውሃ ሽታ ያለውን ጠጅ አደረገ። Bible እንደዚህ ይላል፣ እናንተ ለእግዚአብሔር የክርስቶስ ምንድን ናችሁ ይላል፣ የመዓዛ ጩሁና ሽታ በሉ፣ ሽታ ነኝ በሉ እስቲ። በቃ ሽታ ስገቡ እንትን ምናምን እንደው ቪክቶ እኔ አላውቅም። ሽቶ ግን እስቲ ንገሩ፣ brand ኡን ላትቀባ ትችላለህ፣ ግን የጌታን presence ይዘህ ነው የምትሄደው። የእግዚአብሔርን presence ደግሞ ሌላ ጊዜ አወራችኋል። የእግዚአብሔር presence ደግሞ ውሃ ያውቀዋል። ምላችሁ ባህር ኤርትራ ባህር ባዛዘ የተከፈለው የእግዚአብሔር presence ስላለ ነው። የእግዚአብሔር presence ብረት detect ያደርጋል። ጴጥሮስና መልአኩ ሲመጡ ትዝ ይላችኋል። ብረቱ ምን ይላል? አውቆ፣ እስቲ አውቆ በሉ፣ ተከፈተ። የእግዚአብሔር presence ን ተሸክማችሁ ነው የምትዞሩት። ማዳቬና ካታስ ሽታ ሽታ ናችሁ። አሜን። ሽታ ናችሁ። ደስ የሚል የክርስቶስ የመዓዛ ሽታ ናችሁ። እግዚአብሔር ይባረክ። የመጨረሻው ሰውን ነግሬያችሁ ጨርሳለሁ። አናሲሞስ ይባላል ደግሞ የመጨረሻው ሰው። እሱን የቤት ስራ ነው የምሰጣችሁ። በደንብ ሄዳችሁ አንብቡ። ወንጀለኛ ነበረ፣ ሌባ ነበረ። ምናልባት ለመጀመሪያ ጊዜ የምትሰሙ ልትኖሩ ትችላላችሁ። ፊልሞና አንድ ምዕራፍ ናት ያላችሁ፣ ሄዳችሁ ማንበብ ትችላላችሁ። ፊልሞና ወደ ፊልሞና የሚለው ላይ ጳውሎስ በጻፈው ላይ አናሲሞስ የሚባል አንድ ዘራፊ፣ አንድ ሌባ ነበረ። ለእኔም ለአንተም ጠቃሚ ሰው ነው። አስቀድሞ ስላልጠቀመ አሁን ግን ለእኔም ለአንተም የሚጠቅም ሰው ሆኗል። ኢየሱስን ካገኘን በኋላ እንደዚህ ነው የሆነው። ጠቃሚ ሰዎች ሆኑ። አሜን አሜን። ሀገር ይፈልገናል። ፍጥረት እኛን ይጠባበቃል የሚል ቃል አነበባችሁ? የፍጥረት ናፍቆት ይላል። ጌታ ይባረክ። ጠቃሚ ያደረገን፣ ሽታችንን የቀየረ፣ ልክ እንደ ያዕቆብ ደግሞ ምድረ በዳ ላይ ያገኘን፣ ልክ ደግሞ መልኩን ደግሞ መልካችን አድርጎ የተቀበለ ክርስቶስ አለ። ሃሌሉያ። ጌታ ይባረክ። ያስተማረን ጌታ ስሙ ለዘላለም የተባረከ። እንደ ቆምን እንጸልይ። አይኖቻችሁን ጨፍኑና የእግዚአብሔር ፍቅር አይገርማችሁ? እንዳትረበሹ አይኖቻችሁን ጨፍኑ። እንድትጸልዩ ስለምፈልግ ነው። እንዲሁ ቃል ስለተማርን ብቻ ሳይሆን ጌታ ሆይ ስላስተማርከኝ አመሰግናለሁ። ሕይወቴን ስለቀየርክ አመሰግናለሁ። ነፍስ እስከ መስጠት ድረስ በዘላለም
መውደድ ወዶኛል፣ በዘላለም መውደድ ወዶኛል።
እጃችሁን ከፍ አድርጉና ዘምሩ እስኪ።
ፍቅሩ ይቀንሳል ብዬ
ላጃና ካታና ማራ ቬላ ባራስ ዜኒ ካታራ ቫላ ሳፍራ ዲቬኒ ካታስ
አልሰጋም በዚህ አልሰጋም በዚህ ደስ ይለኛል።
እስከ መስጠት ድረስ
ነፍስ እስከ መስጠት ድረስ
በፍቅር ግፋቸው ጌታ ሆይ እንደገና
በዘላለም
እንደገና የተገናኙት ሌሊታቸው ይግባቸው።
በዘላለም መውደድ ወዶኛል።
ዲቬኒ ካታሴ
አልሰጋም በዚህ ደስ ይለኛል፣ አልሰጋም በዚህ ደስ ይለኛል።
ለዘላለም የወደዳቸውን እስከ መጨረሻ
ስወድ ጌታ እስከ መስቀል ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይጠላ ነው። ሲወድ ጌታ ላይጠላ ነው።
እስከ መጨረሻ ወዶኛል በሉ።
እስከ መጨረሻ ወዶኛል፣ ወዶኛል፣ በማይለቀው እጁ ይዞኛል፣ ይዞኛል፣ በትከሻው መሃል አድራለሁ፣ አድራለሁ፣ ፍቅሩ ያባበለኝ ኖራለሁ፣ ኖራለሁ።
ዛሬ ይዞ ነገ አይለቀኝ፣ ሂድ ብሎ አያባርረኝ፣ ያለ ስጋት ኖራለው በቤቱ።
በሰፊው
ዛሬ ይዞ፣ ዛሬ ይዞ
ነገ አይለቀኝ፣
ሂድ ብሎ አያባርረኝ፣ ያለ ስጋት ኖራለው።